ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 22 2017 ዓመተ ልደት ሚንበር ኸበር ጀመረ። ፋይዛ መሐመድ የዕለቱ ሚንበር ኸበር እየመራው ከእናንተ ከተመልካቾች ጋር ቆያለሁ። አብሮነታችሁን እየጠየኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በዓመት እስከ 3 ሚሊዮን ሜትሪክ ቶን ያመርታል ለተባለ የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል ተፈረመ። በጌዴኦ ዞን ራጴ ወረዳ ለሁለት ተከታታይ ቀናት የጣለው ከባድ ዝናብ ባስከተለው የመሬት ናዳ የሰው ሕይወት አለፈ። ከዓለም አቀፍ ከሱዳን ኤልፋሽር አካባቢ ቢያንስ 600 ሺህ ሰዎች ተፈናቅለዋል ሲል ዩኒሴፍ አስታወቀ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ ያመርታል ለተባለ የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት ተፈረመ። ከድር ከማል የተዘጋጀውን ዝርዝር ያቀርበዋል።
በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ ያመርታል ለተባለ የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት ተፈረመ። የኢትዮጵያ ኢንቨስትመንት ሆልዲንግ እና ከዳንጎቴ ግሩፕ ጋር የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት የተፈራረመው ዛሬ ሐሙስ ነሐሴ 22 2017 ነው። የፊርማ ስነ ስርዓቱ ጠቅላይ ሚኒስትር አብይ አህመድ በተገኙበት የተከናወነ ነው። ጠቅላይ ሚኒስትሩ ስምምነቱን በተመለከተ እንደተናገሩት 2.5 ቢሊዮን ዶላር ኢንቨስትመንት ይፈስበታል የተባለው ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ነው። ይህ የምርት መጠን ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ ያደርጋታል ብለዋል። ከቃሉብ እና ሂላላ ጋዝ ማሳዎችን ጋዝን ለማጓጓዝ የሚያስችል የቧንቧ መስመር ዝርጋታን ጨምሮ ሌሎች የመሰረተ ልማት ግንባታዎችም የሚካተትበት መሆኑም ተጠቁመዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ እንደሚጀመር የጠቆሙት ጠቅላይ ሚኒስትሩ እንደ ማንኛውም ፕሮጀክት ሳይሆን በመንግስት ከፍተኛ ክትትል የሚደረግበት መሆኑንም ገልጸዋል። በተጨማሪም የኢትዮጵያ አርሶ አደሮችን የረጅም ጊዜ ችግር የሚቀርፍ ነው ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግ እና ከዳንጎቴ ግሩፕ ጋር በተፈራረመው የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መሰረት ኢትዮጵያ ኢንቨስትመንት ሆልዲንግ 40% ድርሻ ሲይዝ ቀሪው 60% የባለቤትነት ድርሻ የዳንጎቴ ግሩፕ ይሆናል። ኢትዮጵያ የማዳበሪያ ፋብሪካ በቅርቡ ስራ እንደምታስጀምር ጠቅላይ ሚኒስትሩ ለመጀመሪያ ጊዜ የተናገሩት ሰኔ 26 2017 በሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ እንደነበር የሚታወስ ነው። ጠቅላይ ሚኒስትሩ የማዳበሪያ ፋብሪካው የሚጀመረው የህዳሴ ግድብ መጠናቀቁን ተከትሎ መሆኑንም ገልጸው ነበር።
በአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተማዎች የክፍለ ከተማ ምክር ቤት ምስረታ ምርጫ ተከናወነ። በአዲስ አበባ ከተማ አስተዳደር ውስጥ በሚገኙ 11 ወረዳዎች የምክር ቤት ምስረታ ምርጫ መከናወኑን የመዲናዋ የ2017 ምርጫ አስፈጻሚ ቦርድ አስታውቋል። የክፍለ ከተማ ምርጫው የተከናወነው የወረዳ ምክር ቤት ምስረታ ከተካሄደ በኋላ ነው። የወረዳ ስራ አስፈጻሚ ምርጫው የተካሄደው በተመረጡ መስጂዶች መሆኑ ታውቋል። ዛሬ ነሐሴ 22 2017 በሁሉም ክፍለ ከተሞች በተመረጡ የምርጫ ጣቢያዎች በተከናወነው የክፍለ ከተማ መጅሊስ የስራ አስፈጻሚ ምርጫ መጠናቀቁ ታውቋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ የክፍለ ከተማ ስራ አስፈጻሚ ምርጫ ማጠናቀቁን ተከትሎ የፊታችን እሁድ ነሐሴ 25 2017 የመዲናዋን ምክር ቤት ያቋቁማል ተብሎ ይጠበቃል። የምርጫ አስፈጻሚው ሰብሳቢ አቶ ጅብሪል ኡስማን ለሚንበር ቲቪ እንደተናገሩት 155 አባላት ያሉት ምክር ቤት ከተቋቋመ በኋላ የምርጫው ፍጻሜ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ በመስጂድ እርከን የተጀመረው ነሐሴ 9ና 17 እንደነበር ይታወቃል። የጠቅላይ ምክር ቤቱ ጠቅላላ ጉባኤ ትናንት ረቡዕ የመጨረሻውን ስብሰባ አከናውኗል። ጠቅላላ ጉባኤው ለቀጣይ አመራር ለ2018 በጀት ዓመት እቅድ ማስፈጸሚያ 8.79 ቢሊዮን ብር በጀት አጽድቋል። ጉባኤው የ2017 በጀት ዓመት የስራ አፈጻጸም ሪፖርትን መርምሮ ማጽደቁም ተገልጿል። የጠቅላይ ምክር ቤቱ ተሰናባች ስራ አስፈጻሚ አባላት ምርጫ በቀጣይ ይካሄዳል ተብሎ ይጠበቃል።
የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙ ውሳኔ ተላለፈ። ክልሎችና የከተማ አስተዳደሮች በስራቸው በሚገኙ ጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነጻ ሕክምና የሚያገኙበትን የሰራተኛ ክሊኒክ እንዲያዘጋጁ መመሪያ ያስተላለፈው የኢፌዴሪ ጤና ሚኒስቴር ነው። የጤና ሚኒስትር ዶክተር መቅደስ ዳባ ለክልል መንግስታትና የከተማ አስተዳደሮች በጻፉት ደብዳቤ ተግባራዊ እንዲሆኑ የተወሰኑ የጥቅማ ጥቅም ፓኬጆች ይፋ አድርገዋል። ከደብዳቤው ጋር የተያያዘው የጤና ሚኒስቴር ሰርኩላር ከመስከረም 2018 ጀምሮ ለጤና ዘርፍ ሰራተኞች ተፈጻሚ እንዲሆኑ መመሪያ የተሰጠባቸውን ሰባት ጉዳዮች ዘርዝሯል። አሁን በሁሉም ክልሎችና ከተማ አስተዳደሮች እንዲተገበር የተላለፈው ማሻሻያ ከዚህ ለየት ያለ መፍትሄ የቀረበበት መሆኑም ታውቋል። የጤና ሚኒስቴር ሰርኩላር ቋሚ መፍትሄ እንዲሆን ያቀረበው የጤና ዘርፍ ሰራተኞች የትዳር አጋራቸውና ከ18 ዓመት በታች የሆኑ ልጆቻቸው የጤና መድህን ሽፋን እንዲያገኙ ያደርጋል። ይህንን ሂደት ለማገዝ እንዲቻልም በሁሉም የጤና መድህን አገልግሎቶች ቅርንጫፍ መስሪያ ቤቶች የመጠቀሚያ መለያ ቁጥር እንዲሰጥ ትዕዛዝ አስተላልፏል። እስከዚያው ድረስ እንዲተገበር የቀረበው አሰራር ደግሞ በጤና ተቋማት ውስጥ የሰራተኛ ክሊኒክ እንዲቋቋም ትዕዛዝ ተላልፏል። የጤና ተቋማት እንዲያዘጋጁ የታዘዘው የሰራተኛ ክሊኒክ የሕክምና ባለሙያዎችና ቤተሰቦቻቸው ብቻ የመታከሚያ አገልግሎት የሚያገኙበት እንደሚሆን ተገልጿል። ይህ አይነቱ ክሊኒክ ተለይቶ እንዲዘጋጅና ሕክምና በነጻ እንዲያገኙ እንዲደረግ ሲል ሚኒስቴሩ መመሪያ ሰጥቷል። ሌላኛው የጤና ሚኒስቴር ማሻሻያ የሕክምና ባለሙያዎች የትራንስፖርት አገልግሎት እንዲቀርብላቸው የሚያደርግ መሆኑም ታውቋል። መመሪያው ለጤና ባለሙያው በስራ መግቢያና መውጫ ሰዓት ልዩ ትኩረት በመስጠት የትራንስፖርት አገልግሎት እንዲያገኙ እንዲደረግ ትዕዛዝ አስተላልፏል። በጌዲዮ ዞን ረጴ ወረዳ ለሁለት ተከታታይ ቀናት የጣለው ከባድ ዝናብ ባስከተለው የመሬት ናዳ የሰው ሕይወት አለፈ። በደቡብ ኢትዮጵያ ክልል ጌዲዮ ዞን ረጴ ወረዳ ጨርቃ ቀበሌ ለሁለት ተከታታይ ቀናት የጣለውን ከባድ ዝናብ ተከትሎ በተከሰተው የመሬት ናዳ ቢያንስ የ9 ሰዎች ሕይወት ማለፉን የወረዳው መንግስት ኮሚኒኬሽን አስታውቋል። የጌዲዮ ዞን ፖሊስ መምሪያ እንዳለው ከሆነ በመሬት ናዳው የሞቱት 6 ወንዶችና 3 ሴቶች ናቸው። አደጋው ረቡዕ ምሽት 5 ሰዓት አካባቢ መከሰቱን የዞኑ ፖሊስ አዛዥ ኢንስፔክተር ብሩ ማርቆስ ለመገናኛ ብዙሃን ተናግረዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ በረጴ ወረዳ በደረሰው የመሬት ናዳ ሕይወታቸውን ላጡ ዜጎች የተሰማቸውን ሐዘን ገልጸው ለተጎጂ ቤተሰቦች መጽናናትን ተመኝተዋል። የክረምቱ ዝናብ መጠንከር ጋር ተያይዞ ለአደጋ ተጋላጭ በሆኑ አካባቢዎች ተመሳሳይ አደጋ እንዳይከሰት አስፈላጊው ጥንቃቄ እንዲደረግ አሳስበዋል። በተመሳሳይ የዞኑ ዋና አስተዳዳሪ ዝናቡ ወልዴና ሌሎች የስራ ኃላፊዎች ዛሬ በረጴ ወረዳ ተገኝተው የተጎጂ ቤተሰቦችን ማጽናናታቸውን የዞኑ ኮሚኒኬሽን መረጃ ያመለክታል። ዋና አስተዳዳሪው በተከሰተው አደጋ ለተፈናቀሉና ጉዳት ለደረሰባቸው ዜጎች አስፈላጊው ድጋፍ ይደረጋል ብለዋል። በዞኑ በቡሌ ወረዳ በአጋምሳ ቀበሌ ከእኩለ ሌሊት ገደማ አንስቶ በተከሰተው የመሬት ናዳ በንብረት ላይ ከፍተኛ ጉዳት እንዳስከተለም ተገልጿል። በአሁኑ ሰዓት የአፈር መንሸራሸር አለመቆሙ ሲገለጽ ከአካባቢው ሰዎችን የማንሳት ስራ እየተሰራ ቢሆንም ማህበረሰቡ ተገቢውን ጥንቃቄ እንዲያደርግም ማሳሰቢያ ተሰጥቷል። ቀጥለናል። በሂጅሪ ዘመን የረቢዑል አወል ወር ቀናት ዛሬ ስድስተኛው ምሽት ጀምሯል። ከዚህ ወር ጋር ለዓለማት እዝነት የተላኩት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን እናወሳለን። ከዚሁ ጋር በተገናኘ ኢማን ሁሴን ለዛሬም የምታቀርብልን አለ።
የምንገኘው ረሱል ሰለላሁ ዐለይሂ ወሰለም በተወለዱበት ወር ላይ ነው። የወሩ የመጀመሪያ ቀናት ላይ ነን። በእነዚህ ቀናት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት መሆኑን ታሪክ ያስታውሰናል። ከተወለዱባት ሀገር መካ ወደ መዲና ለመሰደድ ምክንያት የሆናቸው ደግሞ ከቁረይሾች ጋር በነብይነት ስምምነት ባለመደረሱና ቁረይሾች በረሱል ሰለላሁ ዐለይሂ ወሰለም ላይ ተከታታይ የግድያ ሙከራ ማድረጋቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያውን የአቀባ ቃል ኪዳን ወይም በይአቱል አቀበተል ኡላ ከኸዝረጅና ከአውስ ጎሳ ከመጡ ሰዎች ጋር በአላህ እንዲያምኑና የእስልምናን ህግጋቶች እንዲጠብቁ በሚና አቀበት ላይ ቃል ከተጋቡ በኋላ ሙስዓብ ቢን ኡመይርም እስልምናን እንዲያስተምራቸው አብሯቸው ወደ የስሪብ ላኳቸው። ሙስዓብ ቢን ኡመይርም የየስሪብ ህዝቦች ወደ እስልምና እንዲመለሱ በማድረግ የሐጅ ወቅት ከመድረሱ በፊት ወደ መካ ተመለሰ። በንቡዋ በ13ኛው ዓመት የየስሪብ ህዝቦች ወደ መካ ለሐጅ መጥተው ረሱል ሰለላሁ ዐለይሂ ወሰለም ሲሳደዱ በማየታቸው ወደ የስሪብ ላለመመለስ ወስነው በጀምረተል አቀባ አጠገብ በሚገኘው ሺዕብ ዋሻ ውስጥ ሁለተኛውን የአቀባ ቃል ኪዳን ለማድረግ ተሰበሰቡ። በዚህ ስብሰባ 73 ወንዶችና ሁለት ሴቶች የነበሩ ሲሆን ከወንዶች መካከል 62ቱ ከኸዝረጅ፣ 11ዱ ደግሞ ከአውስ ጎሳ ናቸው። በሁለተኛው የአቀባ ቃል ኪዳን ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲከላከሉላቸውና በሌሎችም ጉዳዮች ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ተጋቡ። ከቃል ኪዳኑ በፊት የተወሰኑ ሰሃቦች ወደ መዲና ተሰደው የነበረ ቢሆንም አብዛኞቹ ሙስሊሞች ወደ መዲና ስደት የጀመሩት ከዚህ በኋላ ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ለመሰደድ ጉዞ የጀመሩት በረቢዑል አወል በመጀመሪያዎቹ ቀናት ነበር። መንገድ መሪውን አብዱላህ ቢን ኡረይቂጥ አልለይሲ በማድረግ ሰውር ተራራ ዋሻ ውስጥ እረፍት አድርገዋል። ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ያደረጉት ጉዞ በእስልምና ታሪክ ውስጥ አብይ ክስተት ሆኖ ያለፈ ነው። ክስተቱ ለሙስሊሙ ኡማ መሰረት የጣለ እንዲሁም የሂጅሪ ዘመን አቆጣጠር የተጀመረበት ስለሆነ በእስልምና ታሪክ ውስጥ የለውጥ አጋጣሚ ተደርጎ ይቆጠራል።
ሙሐመድ ነቢና ፍቅር ነው ሰኪና ሙሐመድ ነቢና።
እነዚህንና ሌሎችንም ጉዳዮች ለማግኘት የዛሬ ጥቆማችን በደራሲ አህመድ ሁሴን ወይም አቡ ቢላል ወደ አማርኛ ቋንቋ የተመለሰው ለዓለማት እዝነት የተሰኘው መጽሐፍ ነው። የመጽሐፉ አዘጋጅ ዶክተር አሊ ሙሐመድ አሶላቢ ናቸው።
ከመካ ብርሃኑ ዘልቆ ምድር ላይ ታያሽ።
የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በዓመት እስከ 3 ሚሊዮን ሜትሪክ ቶን ያመርታል ለተባለ የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል ተፈረመ። ከቆይታ በኋላ ከሱዳን ኤልፋሽር አካባቢ ቢያንስ 600 ሺህ ሰዎች ተፈናቅለዋል ሲል ዩኒሴፍ አስታውቋል። እንመለስበታለን፣ ይጠብቁን። ወደ ዓለም አቀፍ ኸበር እንለፍ። የመካከለኛው ምስራቅ ውሎና አዳር የሚዘግበው ሚድል ኢስት አይ ከቀናት በፊት ሁለት ጋዜጠኞቹን በእስራኤል ጥቃት ተነጥቋል። የዜና ምንጩ ይህን ተከትሎ በዋና አዘጋጁ አማካኝነት መቀመጫውን ላደረገበት ዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ደብዳቤ በመጻፍ ጋዜጠኞቻችን የግድያ ኢላማ ውስጥ የገቡት በሙያቸው ምክንያት ነው ብሏል። ስለዚህ ጉዳይ አህመድ አብዱራህማን ተጨማሪ አለው።
ዋና መቀመጫውን ዩናይትድ ኪንግደም ያደረገው ሚድል ኢስት አይ ሙሐመድ ሰላማና አህመድ አቡ አዚዝ የተባሉ ባልደረቦቹ በእስራኤል ወታደሮች የተገደሉት በሙያቸው ምክንያት ተለይተው መሆኑን ዋና አዘጋጁ ዴቪድ ኸርስት ገልጿል። ዋና አዘጋጁ ይህን የገለጸው ለብሪታንያ ጠቅላይ ሚኒስትር ኪር ስታርመር በጻፈው ደብዳቤ ነው። የዋና አዘጋጁ ደብዳቤ የተጻፈው ጋዜጠኞቹ በኻን ዩኒስ ከሌሎች ባልንጀሮቻቸው ጋር መገደላቸው በዓለም አቀፍ መገናኛ ብዙሃን ዘንድ ቁጣ ከቀሰቀሰ በኋላ ነው። በጥቃቱ የአሶሺየትድ ፕሬስና ኢንዲፔንደንት አረቢያ freelancer ፎቶ ጋዜጠኛዋ መርየም አቡ ደቃ፣ ለሬውተርስ የሚሰራው ሁሳም አልሚስሪና ለተለያዩ መገናኛ ብዙሃን በ freelance የሚዘግበው ሙዓዝ አቡ ጠሃ ሕይወታቸውን ተነጥቀዋል። ኸርትስ ትናንት ረቡዕ ለጠቅላይ ሚኒስትሩ በጻፈው ደብዳቤ ሁለቱ የሚድል ኢስት አይ ባልደረቦች በእስራኤል ባለሥልጣናት ኢላማ ውስጥ ያስገቧቸውን ዘገባዎች እንዲሁም በየትኛው የእስራኤል ባለሥልጣን ማንነታቸውን ጨምሮ ሌሎች ዝርዝር ጉዳዮች እንደተለየ መረጃ ማግኘቱን አስታውቋል። ይሁን እንጂ የተፈጸመውን ጥቃት ዝርዝር ማጋለጥ ሌሎች በሕይወት የተረፉ ጋዜጠኞችን አደጋ ላይ ሊጥል ስለሚችል ይፋ ከማድረግ ተቆጥበናል ብሏል። ዴቪድ ኸርስት በዋና አዘጋጅነት የሚመራው ሚድል ኢስት አይ በተለይ በመካከለኛው ምስራቅ፣ ሰሜን አፍሪካና ሰፊው የሙስሊሙ ዓለም ሀገሮች ላይ በማተኮር ዜና፣ feature ና አስተያየት የሚያሰራጭ ድረገጽ ነው። እንደ አውሮፓውያኑ አቆጣጠር በ2011 የተመሠረተው ሚድል ኢስት አይ በኳታር መንግሥት የገንዘብ ድጋፍ ይደረግለታል ቢባልም ድረገጹ ግን በይፋ ያስተባብላል። ክሱ የሚቀርበው በሳውዲ አረቢያ፣ የተባበሩት አረብ ኤምሬቶች፣ ግብፅና ባህሬን ነው። ከእነዚህ ሀገሮች መካከል የተባበሩት አረብ ኤምሬቶች በ2016 የሚድል ኢስት አይ ድረገጽ በሀገሯ እንዳይታይ አግዳ ነበር። በተመሳሳይ ፕሬዝዳንት አብዱልፈታህ አልሲሲ አስተዳደር በ2019 በግብፅ ምድር ድረገጹን እንዳይታይ ያገደ ሲሆን ዮርዳኖስ ደግሞ ተመሳሳይ እርምጃ የወሰደችው በግንቦት 2025 ነበር። የዮርዳኖስ እግድ የመጣው ሀገሪቱ ወደ ፍልስጤም መሬት ጋዛ እርዳታ ለማስገባት ከፍተኛ በጀት የሚመድቡ ግብረሰናይ ድርጅቶችን ማገዷን የሚያጋልጥ ዜና ካሰራጨ በኋላ ነው። የሚድል ኢስት አይ ድረገጽ በመንታፊዎች የጥቃት ኢላማ ከተደረጉ 20 ዓለም አቀፍ ድረገጾች መካከል እንደነበር የሳይበር ደህንነት ባለሙያዎች ይናገራሉ።
ከሱዳን አልፋሽር አካባቢ ቢያንስ 600 ሺህ ሰዎች ተፈናቅለዋል ሲል ዩኒሴፍ አስታወቀ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በምዕራብ ሱዳን ውስጥ በምትገኘው ኤልፋሽር ቢያንስ 600 ሺህ ሰዎች ተፈናቅለዋል ሲል ያስታወቀው አዲስ ባወጣው ሪፖርት ነው። ከተፈናቃዮቹ መካከል ግማሾቹ ህጻናት መሆናቸውን ድርጅቱ በሪፖርቱ ገልጿል። አናዶሉ ኤጀንሲ እንደዘገበው ድርጅቱ አልፋሽር ለህጻናት የስቅይት ስፍራ ሆኗል ብሏል። በድርጅቱ መረጃ መሰረት በአካባቢው የረድኤት አቅርቦት ከተቋረጠ 16 ወራት ተቆጥሯል። የዩኒሴፍ ዳይሬክተር የሆኑት ካትሪን ራሴል በኤልፋሽር እየተመለከትን የምንገኘው ነገር ሁሉ አሰቃቂ ነው ብለውታል። በቅርብ በወጡ ሪፖርቶችም በአንድ ሳምንት ብቻ ሴቶችና ህጻናትን ጨምሮ በአጠቃላይ 63 ሰዎች በምግብ እጥረት ሳቢያ ህይወታቸው አልፏል። ዩኒሴፍ የረድኤት አቅርቦት ከተቋረጠበት ጊዜ አንስቶ በኤልፋሽር ውስጥ ከ1000 በላይ ህጻናት በመኖሪያ ቤቶች፣ በተፈናቃይ ካምፖችና በገበያ ስፍራ መገደላቸውን እንዲሁም ከ1100 በላይ ከባድ ጥሰቶች መፈጸማቸውን ማረጋገጡን ገልጸዋል። በሱዳን በሁለቱ ተፋላሚዎች ማለትም በመደበኛው ጦርና በፈጥኖ ደራሽ ኃይል መካከል የቀጠለው ጦርነት ከተጀመረ 2 ዓመት ከመንፈቅ ገደማ ተቆጥሯል። በጦርነቱ ከ20 ሺህ በላይ ንጹሐን ሲገደሉ ከ14 ሚሊዮን በላይ ሰዎች ተፈናቅለዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።